ፑቲንን ያስደሰተው የኢትዮጵያና ሩሲያ ሚስጥራዊ ፊርማም፣ ምዕራባውያኑ ኢትዮጵያን ተማጸኑ። ኢትዮጵያና ሩሲያ ከትላንት ጀምረው እጅግ ጥብቅ ቁርኝት ያላቸው ሀገራት ናቸው። ኢትዮጵያ ከአሜሪካ ጋር ከመዋቀሯ ከበርካታ ዓመታት በፊት ወዳጅ የነበረችው ከሩሲያ ጋር ነው። የታሪክ ድርሳናት እንደሚያስረዱት የኢትዮጵያና የሩሲያ ግንኙነት የተጀመረው በሁለቱ ሀገራት ቀሳውስት አማካኝነት ከ700 ዓመታት በፊት ነው። ሩሲያ ሁሌም ከኢትዮጵያ ጎን የምትቆመው በሐዘኗ ጊዜ መሆኑ ወዳጅነቱ የሆይሆይታ ሳይሆን ጥልቅ መሰረት ያለው እንደሆነ ማሳያ ነው። ለሩሲያ ደጋግሞ ኢትዮጵያን የታደገ ሀገር መጥራት ይከብዳል። ከጸጥታው ምክር ቤት በቆሻሻ ጥርሱ ከመነከስ የተረፈችው በሩሲያ ነው። ጦር በኢትዮጵያ ላይ እስከ ማስገባት ለተነሳው ሐሳብ ሽንጧን ገትራ በመሟገቷ የኢትዮጵያን ሉዓላዊነት በአደባባይ አስከብራለችም። ኢትዮጵያም በዩክሬን ጉዳይ ከምዕራባውያን ጋር ባለማበር ውለቷን ለመመለስ ሞክራለችም። ዛሬ ምዕራባውያኑ እንደ ተኩላ ተባብረው በኢትዮጵያ ላይ ሲነሱ አለሁ ብላ ከኢትዮጵያ ጎን ቆማለችም። ሩሲያ ለኢትዮጵያ 162 ሚሊዮን ዶላር ዕዳ ሰርዛለችም። የውጭ ጉዳይ ሚኒስትሯን ልካም ምን ጎደለ ምን ልሙላ ብላ ወዳጅነቱን የሚያጠናክሩ ስምምነቶችን አድርጋለችም። ኢትዮጵያ ሩሲያን ያስደሰተ አንድ ስምምነት እንዳደረገችም እየተነገረ ነው። ስምምነቱ ምዕራባውያኑን የበለጠ የሚያስደነግጥና በኢትዮጵያ ላይ የያዙትን አቋም ደጋግመው እንዲያስቡበት የሚያደርግ ነው። እንደሚታወቀው አውሮፓውያኑ በጣሉት ማዕቀብ ምክንያት ሩሲያ ከዓለም አቀፉ ስዊፍት የክፍያ system ውጪ በመሆኗ እንደ ቻይናና ህንድን ከመሳሰሉ ሀገራት ጋር ለመገበያየት የሚያስችላትን የራሷን አዲስ የክፍያ system ጀምራለችም። ሲስተሙን MIR ብለዋለችም። ኢትዮጵያ MIR የተሰኘውን ይህንን የክፍያ system ለመቀላቀል መወሰኗ ሩሲያን አስደስቷታል። ይህንን ፍንጭ የሰጡት በሩሲያ የኢትዮጵያ አምባሳደር የሆኑት አቶ አለማየሁ ተገኑ ናቸው። ይህ የኢትዮጵያ ድርጊት ሩሲያን ምን ያህል ምርጫዋ እንዳደረገች ማሳያ ነው። ታዲያ ይህ የሩሲያ ወዳጅነት ምዕራባውያኑን እጅግ አስደንግጧል። የሩሲያ ጉብኝት እንደተጠናቀቀ አሜሪካ ለኢትዮጵያ 488 ሚሊዮን ዶላር እርዳታ ሰጥቻለሁ ብላለችም። አውሮፓዎችም ተመሳሳይ እርምጃ እየወሰዱ ነው። በዚህም ከሰሞኑ በጣሊያን፣ በጀርመን፣ በፈረንሳይና በኔዘርላንድ ሀገራት የተያዙት ፈንዶች እንዲለቀቁ ህብረቱን እየተጫኑ መሆኑ ተሰምቷል። አውሮፓውያን ኢትዮጵያን ላለማጣት እየወሰዱት ያለው እርምጃ በመጀመሪያ ደረጃ የሚጎዳው ህወሓትን ነው። ምክንያቱም ምዕራባውያኑ በኢትዮጵያ ላይ መዓት ያወረዱት ህወሓትን ብለው ነው። አሁን ከኢትዮጵያ ጋር ተስማምተው የሩሲያን ተጽዕኖ ለመቀነስ ከፈለጉ መጀመሪያ በህወሓት ላይ የያዙትን አቋም መለወጥ ይገባቸዋል። ሩሲያ በዋናነት የኢትዮጵያንና የአፍሪካውያንን ድጋፍ ትፈልጋለችም። ፑቲን፣ ሜድቬዴቭ፣ ሰርጌይ ላቭሮቭ እና በርካታ የሩሲያ ፖለቲከኞች በተደጋጋሚ የሚናገሩት አንድ የምዕራባውያን እቅድ አለ። ይህ እቅድ እንዲከሽፍ ሩሲያ ከአፍሪካውያን ድጋፍ ማግኘት አለብኝ ብላ ታምናለችም። የምዕራባውያኑ እቅድ ዘግናኝና አፍሪካውያንንም ጭምር የሚያስደነግጥ ነው። የምዕራባውያኑ የጥፋት እቅድ The Golden 1 Billion በሚል ይታወቃል። ይህም ማለት በዓለም ላይ 1 ቢሊየን ወርቃማ የሆነ ህዝብ አስቀርቶ ሌላውን የማጥፋት ፕሮጀክት ነው። እዚህ ላይ 1 ቢሊየን የሚለው አሃዝ በአሜሪካና በአውሮፓ ህብረት አባል ሀገራት ውስጥ ያለው የህዝብ ብዛት ቁጥር መሆኑን ልብ ይሏል። የሩሲያ ፖለቲከኞች The Golden Billion ትርክትን ብቻ አይደለም ደጋግመው እየነገሩን ያሉትም። ከዚሁ ትርክት ጎን ለጎንም በሌላው ዓለም ላይ የሚኖረውን ህዝብ ቁጥር በሰው ሰራሽ ዘዴ ለመቀነስ እስከ ዛሬ ድረስ ሲተገበር የቆየውን የኒዮ ኮሎኒያሊስቶቹንም ሴራ እያጋለጡ ነው። የአውሮፓውያን ፕሮጀክት በዋናነት የዓለም ሀብት ውስን ነውና ለሁሉም አይበቃም ከሚል ስስታምነት፣ ሰይጣናዊ እሳቤ የመነጨ ነው። ይህንን የምዕራባውያኑን ሴራ ሩሲያ ከወዲሁ ነቅታ እየታገለችው ነው። ለዚህም እንደ አፍሪካ ያሉ ሀገራትን ከምዕራባውያን ክንድ ፈልቅቆ ማውጣት ግድ ይላል። የሩሲያና የኢትዮጵያ ብሎም የአፍሪካ ግንኙነት ይህንን ጭምር ታሳቢ ያደረገ ነው። የሩሲያና የኢትዮጵያ ወዳጅነት ምዕራባውያኑን በጣም እንቅልፍ ነስተዋል። አሜሪካዊው የፖለቲካ ተንታኝ አንድሩ ኮሪብኮ ሩሲያና ኢትዮጵያ በአስቸጋሪ ወቅትም አጋር ሆነው ቀጥለዋል ሲል በትላንትናው ዕለት ትዝብቱን ጽፏል። አንድሩ አዲስ አበባ የአፍሪካ ህብረት መቀመጫ ብቻ ሳትሆን የጸረ ኢምፔሪያሊዝምና የፓን አፍሪካኒዝም ታሪካዊ መገኛ በመሆኗ የአህጉሩ መንፈሳዊ መዲና ናት ሲልም ጽፏል። የፖለቲካ ተንታኙ የኢትዮ ሩሲያ ወዳጅነት ከ19ኛው ክፍለ ዘመን መገባደጃ ጀምሮ የቀጠለ መሆኑንም አትቷል።
ከዚያን ዘመን ጀምሮ እስካሁን ሩሲያና ኢትዮጵያ እውነተኛ አጋር ሀገራት ሆነው ቀጥለዋል። ምዕራባውያኑ ከኢትዮጵያ ጋር ያላቸውን ግንኙነት ያበላሹት ራሳቸው ናቸው። በትብብር ኢትዮጵያ ላይ በርካታ ድንጋዮችን ወርውረዋል። ዓለም እንዲህ ናት እንዴ ብለን እስክንታዘባቸው ድረስ በተለይ ምዕራባውያን የኢትዮጵያን እውነት ረግጠዋል። ኢትዮጵያ ከአሜሪካና ከአውሮፓ ጋር ተባብራ አልሸባብና አሸባሪነትን እስከ ሰፈሩ ሄዳ በመዋጋት አጋርነቷን ያሳየች፣ ነገር ግን በአሸባሪዎች ጥቃት ሕፃናቶቿ ሲታረዱ የዓለምን ፈጣን ምላሽ ያላገኘች፣ ይልቁንም አሸባሪነትን የምትዋጋበት መሳሪያ እንዳይኖራት በአሜሪካ የተወሰነባት የጦር መሳሪያ ማዕቀብ ውሳኔ የቀጠለባት ሀገር ናትም። ኬንያን ለመጠበቅ ሲባል አልሸባብን ከዋሽንግተን ተነስታ በጦር ጀት የምትቀጠቅጠው አሜሪካ ኢትዮጵያ በአልሸባብ ስትወረር ዝምታን የመረጠችባት ሀገር ናትም። ይቺ ሀገር በተፈጥሮ ሀብቷ ግድብ መገደቧ አቶሚክ ቦምብ እንደ መስራት ተቆጥሮባት የጸጥታው ምክር ቤት የሚሰበሰብባት፣ ድምፅ የሚሰጥባት፣ የሚያድምባት አገር ናትም። ከኢትዮጵያ ጨለማ ይልቅ የግብፅ ድምቀት፣ ከኢትዮጵያ መጥገብ ይልቅ የግብፅ ቁንጣን፣ ከኢትዮጵያ እድገት ይልቅ የግብፅ ምጥቀት የሚያንገበግበው የዓለም ዋልታ የግብፅ ጠብታ ውሃን ከኢትዮጵያ ሕይወት ላይ ለመንጠቅ ሳይታክት የሚያሴርባትና የሚዋጋባት ሀገር ናትም። ይቺ የኛዋ ኢትዮጵያ የውክልና ጦርነት በሁሉም መስክ ተከፍቶባት ብቻዋን እየተፋለመች ያለች ሀገር ነችም። ወዳጇን የመምረጥ መብት አላትም። እስካሁን ድረስ ከሁሉም ሀገራት ጋር መልካም ዲፕሎማሲ ለመመስረት እየሞከረች ነው። ምዕራባውያኑ በኢትዮጵያ ላይ የተሳሳተ አቋም የያዙት በግብፅና በህወሓት ምክንያት እንደሆነ መረጃዎች ያሳያሉ። ይሁን እንጂ እነሱ የግብፅና የህወሓት ውሸት ጠፍቷቸው ነው ማለት አይቻልም። ይልቁንስ በአይዲዮሎጂ ህወሓትና ግብፅ የምዕራባውያን አጋር ተደርገው ስለሚወሰዱ ነው። ግብፅ ራሷ ሩሲያና ኢትዮጵያ እየፈጠሩት ያለው ጥምረት አስደንግጧታል። ግብፅ ይህንን የሩሲያና ኢትዮጵያን ጥምረት አሳስቦኛል እስከ ማለት ደርሳለችም። በእርግጥ ግብፅ ይህንን ያለችው ምዕራባውያኑ ይህንን ስብሰባ አድርገው የበለጠ ኢትዮጵያ ላይ ጫና እንዲፈጥሩ ነበርም። ይሁን እንጂ ምዕራባውያኑ ግብፅ እንዳሰበችው ወደ ማስፈራራት ሳይሆን ወደ ማባበል እየሄዱ ነው። ባልተቋረጠ ስውር እጇ ኢትዮጵያን በክፉ ሴራ ያለማቋረጥ በመዋጋት ላይ ያለችው ግብፅ ከስውር ሴራዋ ባሻገር በህጋዊ ቀለበቷም ባገኘችው አጋጣሚ ሁሉ ኢትዮጵያን ጠልፋ ለመጣል ዘመኗን በሙሉ ዘምታባታለችም። ግብፅ በቅርብ ባሉት 100 ዓመታት ብቻ ኢትዮጵያን ማዕከል ያደረገ የውጭ ፖሊሲና ግዙፍ በጀት መድባ ተንቀሳቅሳለችም። ግብፅ በሩሲያና ኢትዮጵያ ጥምረት ኢትዮጵያን ለማስጠቆር ያደረገችው ሙከራ አልተሳካላትም። ኢትዮጵያ ላይ ዓለም ሲዘምት ሩሲያ ያሳየችው የወዳጅነት ጽናት ለኢትዮጵያውያን ትልቅ ውለታ ነው። የሩሲያና የኢትዮጵያ ግንኙነት አሁን የጀመረ ሳይሆን መሰረቱ ሩቅ ነው። አሜሪካ ከመፈጠሯ በፊት ሩሲያና ኢትዮጵያ ዲፕሎማሲያዊ ግንኙነት ያደርጉ ነበርም። ከዛ በፊት የነበረውን ብንተወው እንኳን እንደ አውሮፓውያን አቆጣጠር በ1673 ዓ.ም ላውረንቲየስ ሪንሁበር የተባለ የሩሲያ መንግስት መልእክተኛ ሩሲያ የኦቶማን ቱርክን ኃይል ለመቋቋም ከኢትዮጵያ ጋር ትብብር እንድትፈጽምና የሩሲያ ልዑክ ወደ ኢትዮጵያ እንዲላክ ጽፎ ነበርም። መጀመሪያ ላይ የሩሲያና የኢትዮጵያ ግንኙነት በዋነኝነት በኢትዮጵያ ቋንቋ ስነ ጽሑፍ ላይ ያተኮረ ነበርም። በዚህ ጊዜ የተለያዩ የሩሲያ ሰዎች ከኢትዮጵያ የተለያዩ የግዕዝ መዛግብትን ይዘው ወደ ሩሲያ ከመሄዳቸውን ባሻገር ሩሲያውያኑ በሀገራቸው የግዕዝ ቋንቋ እስከ ማስተማር ደርሰዋል። እንደ አውሮፓውያን አቆጣጠር ከ1829 እስከ 1836 ዓ.ም በሩሲያ ካርኮቭ ዩኒቨርሲቲ የግዕዝ ቋንቋ ትምህርት ይሰጥ ነበርም። በ19ኛው መቶ ክፍለ ዘመን አጋማሽ የኢትዮጵያና የሩሲያ ግንኙነት አዲስ መልክና መስመር ይዞ ቀጥሏል። በዚህ ጊዜ የነበረው የሁለቱ ሀገራት የጋራ ግንኙነት በዋነኝነት የሁለቱን ሀገራት የጋራ ሃይማኖት መሰረት ያደረገ ነበርም። ኢትዮጵያ የኦርቶዶክስ ክርስትና እምነት መገኛ መሆኗና ሩሲያ ራሷን የምስራቅ ክርስቲያን ሀገራት የበላይ ጠባቂ አድርጋ ማጨቷ ወይንም መሰየሟ የሁለቱ ሀገራት ግንኙነት በዚህ መንፈስ እንዲቃኝና እንዲጠናከር ምክንያት ሆነ። በኢትዮጵያ በኩል ስለ ሩሲያ የተወሰኑ መረጃዎች ከነበሯቸው ነገስታት መካከል አንዱ አጼ ቴዎድሮስ ነበሩ። አጼ ቴዎድሮስ ከሩሲያ መሪዎች ጋር ግንኙነት ለመፍጠርም ሙከራዎች ያደርጉ እንደነበር ይጠቀሳል። አጼ ቴዎድሮስ ስለ ሩሲያ መረጃዎች እንደነበሯቸው ከሚመሰክሩ የታሪክ አሻራዎች መካከል አንዱ ሴባስቶፖል ነው። አጼ ቴዎድሮስ ዝነኛውን መድፋቸውን ሴባስቶፖል ሲሉ ነበር የሰየሙትም። ይህ ቃል በአማርኛ ቋንቋም ሆነ በሌሎች ኢትዮጵያ ውስጥ በሚነገሩ ቋንቋዎች ውስጥ ቢፈተሽ ሊገኝ አይችልም። ሴባስቶፖል በታላቁ የክሪሚያ ጦርነት ጊዜ ጉዳት የደረሰበት የአንዲት የሩሲያ ከተማ መጠሪያ ነው። ታዲያ የአጼ ቴዎድሮስ መድፋቸውን በዚች ከተማ ስም መሰየም ለሩሲያ የነበራቸውን ፍቅር ማሳያ ነው። የሩሲያና የኢትዮጵያ ግንኙነት እንዲህ እንዲህ እያለ ደርግን አልፎ አሁን ላይ ደርሷል። ወዳጅነቱ ይለምልም እንላለን። አበቃን። መልካም ጊዜን ተመኘን።